ሰላም ሰላም፣ ውድና የተከበራችሁ የዓለም ቲዩብ ቤተሰቦች እንደምናችሁ? ሰላም ነን፣ እግዚአብሔር ይመስገን። ዛሬ እና ሳምን ሞል ዘና እያልን ነው። ይህንን በሚመስል መልኩ አብራችሁን ቆዩ ማለት ነው። አብራችሁ እኛ ጋራ ዘና በሉ። የዓለም ቲዩብ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ። ዛሬ ባባዬ 10 ወሩ ነው። ያው 10 ወሩን በማስመልከት ሞል ይዤ ሄጄ ነበረ። በትንሽም ቢሆን እኔ ተዝናንተን መጥተናል። ደስ ቦታ ነው እሱ ራሱ በጣም ነው ደስ ያለው። በጣም ጫጫታ ስላለው ግን ትንሽ ድምፁን ያጠፋሁት፣ በጣም ጫጫታ አለው። ልጆች ይጮሃሉ እና ለዛ ነው ጫጫታ ስላለው ነው እንጂ እሱ ራሱ በጣም ምርታፍ ሆኗል፣ ደስተኛ ሆኗል። ያው እኔና እሱ ብቻ አይደለንም፣ ግን ብዙ ነን ሲሄድ ነው። ቤተሰቦች ሁላችንም ነን፣ ቤት ያለነው ነን ይሄድ ነው። ግን ደስ የሚል ጊዜ አሳልፈን የመጣ ነው። በጣም ነው ደስ የሚለው። ይጋማ ምናምን አይጠይቁም። በጣም ነው ደስ የሚለው ውስጡ ዘና ብለን እዛው ምሳ ምራትን በልተው እዛው አምሽተን መምጣት እንችላለን። የአክስቱ ልጅ ናት አብራ ያለችው፣ ታናሹ ናት። እኔ ጋራ የሆነ የህፃናቶች የሚዞሩበት መኪና ላይ ተቀምጬ ነበር። ከሱ ልክ እኔ ነኝ የፈራሁት። ልቤ ነው የዞረው። ህፃናቶች በቃ ምንም አይመስላቸውም። እናቶቻቸው ጋር ስለሚሆኑ ነው መሰል ደስተኛ ናቸው። አክስቱም እኛ ጋር አለች፣ ወደዛ ልጇን ይዛለች። ያው በአንድ ላይ አይደለንም፣ ሁለታችንም የብቻ የተቀመጥ ነው። በአንድ ቦታ አንድ ሰው ብቻ መቀመጥ ስላለበት ነው። ግን ብዙ ጊዜ ሞል ደስ የሚለው ቆሞ የሚሄድ ልጅ ያለው ሰው ነው እንጂ ህጻናት በጣም ያስቸግራል፣ ይደክማል። የምትፈልጉትን ቦታ ላይ እናንተ መጫወት አትችሉም። ምክንያቱም ልጆችን አቅፋችሁ ስለሚሆን የህፃን ልጅ የማይቆሙ ልጆች የሚታዘዘውና የሚፈቀደው የሆኑ ትንንሾች ነገሮች ናቸውና የምትፈልጉት ቦታ ላይ ለነሱ አይፈቀድላቸውም ልጅ ስለሆኑ ማለት ነው። ቀለል ባለ መልኩ ነው እንደዚህ እየተጫወትን ያለ ነው። በጣም ልጆች አሉና የሆነ በጣም ከፍታ ያለበት ቦታ ስለሚሄዱ በጣም ነው የሚጮሁት። የኛም አንዷ ጓደኛችን እንደዚህ ወዳ ነበር። እኛ ግን ልጆች ስለያዝን መሄድ አልቻልንም። ምክንያቱም ልጆችን የት እናስቀምጣቸዋለን ብለው ነው የሚጮሁት። ወደ ላይ ወደታች ሲያደርጋቸውና ቪዲዮ ላይ በጣም ይረብሻል ጩኸት። ለዛ ነው እንትን ያልኩት። የአክስት ልጅ ጋር ነው አብዬ አብሮ ነው የሚኖሩት። አንድ ቤት ነው የምንኖረው። የአብዬ 10 ወር በማስመልከት አብራው ሂዳለች እንደዚህ ፋ ብላ። እግዚአብሔር ያሳድጋችሁ። ሀገራችንን ሰላም አድርጎልን ለሰላም ለሀገራችን ያብቃን። በሀገራችንም ሁሉም ነገር አለ። በሀገራችንም እግዚአብሔር ይመስገን ሁሉ ነገር አለ። ሀገራችን ገብተንም እንደዚህ እንደፈለግን የምንሆንበትን ጊዜ ቅርብ ያደርግልን። ባብዬ ሹፌር ሆነ፣ በቃ እያሽከረከረ ነው። ፈዟል። አሁን በጣም ነው ጩኸቱ ራሱን ያመመው። መተኛት ሁሉ ፈልጓል። ግን መተኛት ይፈልግና ቅፍሌው ስንቀሳቀስ በጣም ሲጮሁበት ይነቃል ማለት ነው። ፍዝዝ ብሏል፣ ደክሞታል። ጩኸትም ያደክማል እኮ። የኔም ቡጥ ድክም ብሎታል።
በጣም ልብ ነው የሚያዞረው እንደዚህ ማዞሩ ራሱ። ሹራ ላይ ያስቀምጨው ነበር ግን አልወዘወዝኩትኝም፣ ምክንያቱም ይወድቃል ብዬ ፈራሁት። በአንድ እጄ ካሜራ ስለያዝኩኝ በራሱ ነው የሚጫወተው። የኔ ጨዋ ጨዋ ነው እኮ ምስኪን። ስራ ተንጫጩበት ነው እንጂ እንትን አይልም ነበረ። ስርዓት አስይዘውታል። ጫጫታው ምናምን ወከባ ስለሆን ጋጋታ ምናምን ስላለ ጸጥ ብሎ ነው የዋለው። ከአዲስ አበባ ቆቦ እየሄደ ነው። ከአዲስ አበባ ቆቦ፣ ከአዲስ አበባ ቆቦ እያለ ነው። ተሳፋሪ ካለ ወደ ሀገራችሁ ይዟችሁ የሚሄድ ካላችሁ። እዚህ ላይ በጣም ነው የሚያስፈራው። የሚገርማችሁ ነገር ይህንን ለህፃን እንዴት እንደፈቀዱልን አላውቅም። እኔ ራሱ በጣም ፈርቻለሁ። ባባ የራሱ ፈርቶ ዞሮ ሊይዘኝ እየሞከረ ነበር እና ቀላል መስሎን ነበረ። ከፍታ አለው፣ ንፋስ አለው። ሌሎች ቦታ ላይ ለህፃን የማይፈቀደውን አይፈቀድም ይሉ ነበር። እች ግን ፈቀደችልና ገባን። በጣም ልብ ያዞራል። ከፍታም አለው ንፋስም አለው። ሲጀምር ባባ እንኳ ፈርቶ ሊይዘኝ እየፈለገኝ ነበር። በስማም ደስ የሚል ጊዜ አሳልፈን መጣን። ግን በጣም አድካሚ ነው መዞሩ ራሱ። የኔ ውድ ፈራ ልጄ። ምስኪን ተጠጋ ወደ እኔው። እዚህ እንኳን እውነት ለማውራት ንፋስ አለውም ከፍታም አለው። ለህፃን እንኳን ብዙ እንትን ጥሩ አይመስለኝም፣ ገና ናቸው። ይህንን በሚመስል ቆንጆ ጊዜ ባቢ ጋር አሳልፈናል ማለት ነው። Subscribe፣ like አድርጉ፣ share፣ comment አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንግዲህ ጥሩ ጥሩ ነገር ልናመጣለሁ ብዬ ተስፋ አደርጋለሁ። እንማማርበታለን፣ አብረን እንማማርበታለን። ጥሩ ነገር ምናምን አብረን እንሰራበታለን ብዬ አስባለሁ። አብራችሁን ስለነበራችሁ አመሰግናለሁ። እኔ ከወደዚህ ሰናበታችኋለሁ። መልካም ጊዜ። Subscribe ስለምታደርጉኝ ከልብ አመሰግናለሁ። እኔ ከወደዚሁ bye።